ልጁ በተከታታይ ሆዴን አመመኝ፣ ቆረጠኝ፣ ወጋኝ እያለ አስቸግሮታል። ለዛሬ ዋና ዋና ያልኳቸውን ሰባት የሆድ ቁርጠት ምክንያቶች እነግራችኋለሁ። በተለይ እድሜያቸው ከ2 ዓመት ጀምሮ ላሉ ህጻናት ወይም ለታዳጊ ህጻናት ሆድ ቁርጠት መንስኤ ያልኳቸው ሰባት ዋና ዋና ምክንያቶቹን ከነ መፍትሄዎቹ እነግራችኋለሁ። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። በዛሬው ቪዲዮ ስለ ህጻናት ወይም ስለ ታዳጊ ህጻናት ሆድ ቁርጠት ነው የምናወራው። እድሜያቸው ከ3 ዓመት በላይ ያሉ ወይም ከ2 ዓመት በላይ ያሉ ህጻናት ብዙዎቹ ሆዳቸው መጠቆም ይችላሉ፣ አመመኝ ማለት ይችላሉ። በደንብ ቋንቋቸው ያደገ ከሆነ ማለት ነው። እዚህ ነገር ላይ አንድ ማወቅ ያለብን ነገር አለ። ህጻናት አካላቸውን እንዲጠቁሙ ገና ከ1 ዓመት ጀምሮ ማስለመድ አለብን። 1 ዓመት ላይ አይን፣ ጆሮ፣ ሆድ ምናምን የሚለውን ነገር ማስለመድ አለብን። ከዛ በኋላ ስሜታቸውን በትክክል መግለጽ እንዳለባቸው በዛ ነው እየተረዱ እየተረዱ የሚሄዱት። ስለዚህ በተፈጥሮ 1 ዓመት ላይ መማር ይችላሉ። 1 ዓመት ተኩል ላይ መጠቆም ይችላሉ። 2 ዓመት ላይ ደግሞ በትክክል ሆድ፣ አይን፣ ጆሮ እያሉ መናገር ይጀምራሉ። ስለዚህ ይህን ነገር በተፈጥሮ መንገድ ማስለመድ ማሳየት ተገቢ ነው። ምክንያቱም ሲያማቸው የቱ ጋር እንዳመማቸው በትክክል point ማድረግ እንዲችሉ ማስለመድ አለብን። ስለዚህ አሁን ወደ ሆድ ቁርጠት መንስኤዎች እንመለስ። የሆድ ቁርጠት መንስኤዎች በጣም ብዙ ናቸው። ህጻናት ላይ ከቀላል የአንጀት ኢንፌክሽን እስከ ከባድ እና ውስብስብ የአእምሮ ህመሞች ድረስ ሆድ ቁርጠት ሊከሰት ይችላል። ታዲያ መንስኤዎቹ ምንድን ናቸው? አንደኛውና ብዙ ጊዜ የሚያጋጥመን የአንጀት ኢንፌክሽን። የአንጀት ኢንፌክሽን ማለት በሽታ አምጪ ተህዋሲያን ጀርሞች በተለይ ባክቴሪያም፣ ቫይረስም፣ ጃርዲያም፣ አሜባም እንደዚህ የመሳሰሉት ንጹህ ወደሆነው ወደ አካላችን ወደ አንጀታችን ክፍል ሲገቡ የሚከሰት የአንጀት መቆጣትና ህመም ነው። ስለዚህ የአንጀት ኢንፌክሽን ማለት ንጹህ ወደሆነው ክፍል ባክቴሪያ ወይም ሌላ ነገር ተዋሲ ነገር መግባት ማለት ነው። በዛ ምክንያት አንጀታችን ሲቆጣ ተቅማጥ ሊከሰት ይችላል። ሆድ ቁርጠት ሊመጣ ይችላል። እንዲሁም ማስማት ሊኖረው ይችላል። በነገራችን ላይ ሆዳችን ውስጥ በመቶ ቢሊዮንና ትሪሊየን የሚቆጠሩ normal ባክቴሪያዎች አሉ። ሆኖም ግን እነዚህ በሽታ አምጪ ተህዋሲያን የሚባሉት ግን ለየት ያሉ ናቸው እና እነሱ ንጹህ ወደሆነው ክፍል ከገቡ ነው ችግር የሚያስከስቱት እንጂ ሁሉም ሰው ላይ አንጀት ውስጥ normal ተፈጥሯዊ የሆነ ጠቃሚ ባክቴሪያ አለ። ይህ ጠቃሚ ባክቴሪያ ደግሞ ቫይታሚን ኬ በማምረት፣ የበሽታ መከላከል አቅማችን በማሳደግ፣ ባህሪያችን adjust በማድረግ ከፍተኛ አስተዋጽኦ አለ። ስለዚህ ይሄ የአንጀት ኢንፌክሽን በምን ይከሰታል? አሜባን በሉት፣ ጂያርዲያን በሉት፣ እንዲሁም ማንኛውም የባክቴሪያና የቫይረስ ኢንፌክሽን የሚተላለፈው በምግብና በውሃ ንክኪ ነው። ይህም ከሽንት ቤት መልስ ወይም ከመታጠቢያ ቤት መልስ ባሉ የውሃና የእጅ ንክኪዎች፣ ከምግብ ጋር ባለ ንክኪ በቀላሉ የሚተላለፈው። ስለዚህ እጃችን መታጠብ ያለብን አራት ዋና ዋና ሰዓቶች አሉ። አንደኛ ሽንት ቤት ከተጠቀምን በኋላ እጃችን በአግባቡ ማጽዳት አለብን። ሁለተኛ ደግሞ ምግብ ከማዘጋጀታችን በፊት፣ ሶስተኛ ምግባቸውን ከመመገባችን በፊት፣ አራተኛ ደግሞ ዳይፐራቸውን ከቀየርን በኋላ ወይም ከሽንት ቤት መልስ ካጸዳናቸው በኋላ ምንጊዜም እጃችን መታጠብ አለብን። ሁለተኛው የሆድ ቁርጠት መንስኤ ደግሞ የሽንት ቧንቧ ኢንፌክሽን። የሽንት ቧንቧ ኢንፌክሽን በተለይ ደግሞ ህጻናት ላይ፣ በተለይ በተለይ ሴቶች ላይ በተከታታይ ሊከሰት ይችላል። ይህ ዋና ምክንያቱ ሴቶች ላይ የሽንት ቧንቧቸው አጭር በመሆኑ በቀላሉ ባክቴሪያ ከፊንጢጣ አካባቢ ወደ ውስጥ ሊገባ ይችላል። ስለዚህ መከላከያው ምንድን ነው? በአግባቡ ንጽህናን መጠበቅ። ንጽህና ሲጠበቅ ደግሞ ስንጠርጋቸው ወይም ውሃም ሲሄድ ከፊት ወደ ኋላ፣ ያ ማለት ከብልት አካባቢ ወደ ፊንጢጣ እንጂ ከፊንጢጣ ወደ ብልት አካባቢ ውሃ መንቀሳቀስ ወይም መጥረግ የለብን። ስለዚህ ከሽንት ቤት በኋላ በሶፍት ወይም በማንኛውም ነገር ስንጠርጋቸው ከፊት ወደ ኋላ መጥረግ አለብን። ይህም ባክቴሪያ ወደ ሽንት ቧንቧው እንዳይገባ ይከላከልናል ማለት ነው። ሶስተኛው የሆድ ቁርጠት መንስኤ ደግሞ የጨጓራ ህመሞች። ብዙ ሰዎች ህጻናት የጨጓራ ህመም አይዛቸው ብለው ያስባሉ። ግን ትክክል አይደለም። ህጻናት ልክ እንደ አዋቂዎች ሁሉ የጨጓራ ህመም ሊይዛቸው ይችላል። ዋና መንስኤው H. pylori የሚባል የባክቴሪያ ዝርያ ሲሆን ከዛ ምክንያት ውጭ ሌሎችም አሉ። ለምሳሌ ምግብ ያለመፈጨት case ሊሆን ይችላል። የምግብ ጉዳት ሊሆን ይችላል። ምግብ በሰዓቱ የማይመገቡ ህጻናት፣ የቆየ አሲድ የማምረት ችግሮች ካሉ፣ በተፈጥሮ ከፍተኛ አሲድ የሚያመነጩ ህጻናት፣ እነዚህ በሙሉ የጨጓራ case ሊያስከስቱ ይችላሉ። ስለዚህ ይህንን በትክክል ሐኪም ጋር ቀርቦ ማሳከም ማሳየት ተገቢ ነው። አራተኛው የህፃናት ሆድ ቁርጠት መንስኤ ደግሞ የጉበት የቫይረስ ኢንፌክሽን፣ በተለይ ሄፓታይተስ የሚባሉ ብዙ አይነት ቫይረሶች አሉ። ሄፓታይተስ A፣ B እስከ E ድረስ አሉ። እነዚህ በሙሉ የአንጀት እና የጉበት ኢንፌክሽን በማስከሰት አንጀት ሊያውኩ፣ ጉበትን ሊያውኩ ይችላሉ። በዛ ምክንያት ሆድ ቁርጠት ሊከሰት ይችላል። አይናቸው ቢጫ ይሆናል። በነገራችን ላይ ህጻናት አይናቸው ቢጫ ከሆነ በአፋጣኝ መታከም አለባቸው። አምስተኛው መንስኤ ደግሞ የአንጀት lymph node ኦች ወይም ፍርፍርት የሚባሉ ነገሮች ማበጥ፣ ይሄ mesenteric lymphadenitis ይባላል። ይህ ብዙ ጊዜ የሚከሰተው የባክቴሪያ ኢንፌክሽን ተከትሎ ሲሆን አንዳንዴ በቫይረስም ሊከሰት ይችላል። ስድስተኛው መንስኤ ደግሞ የትርፍ አንጀት ህመም። የትርፍ አንጀት ህመም በብዛት የሚከሰተው እድሜያቸው ከ10 ዓመት እስከ 20 ባሉ ታዳጊ ወይም ጎረምሶች ላይ ሲሆን ሆኖም ግን ከ10 ዓመት በታችም ሊከሰት ይችላል። ዋና ምልክቱ ደግሞ እምብርት አካባቢ ከፍተኛ የሆድ ቁርጠት ጀምራቸውና ቦታውን እየለቀቀ ወደ ታችኛው የቀኝ ክፍል ወደ ሆድ ክፍል ህመሙ እየተሻገረ እየተሻገረ ይሄዳል።
ከፍተኛ የምግብ ፍላጎት መቀነስ ይኖራቸዋል። ትውከትም ሊኖረው ይችላል። ይህን ማወቅ የሚቻለው በደም ምርመራና በአልትራሳውንድ ብቻ ነው። ሰባተኛውና የመጨረሻው ብዙ ጊዜ የሚያጋጥመን ደግሞ ሆድ ድርቀት ነው። ሆድ ድርቀት ካለ ምንጊዜም ሆድ ህመም ይኖራል። ለምን? ህጻናት ካካ ስለሚያቅታቸው ስለሚጠራቀም ይህ ነገር በጣም ያማቸዋል። ስለ ሆድ ቁርጠት በነገራችን ላይ ሌላ ቪዲዮ ሰርቻለሁ እና ያን ቪዲዮ ማየት ከፈለጋችሁ ከታች ያለው ብሩኪድስ የሚለውን ስያሜ ዋናውን click ስታደርጉ ወደ ዋናው home page ይወስዳችኋል። እዛ ላይ ከ150 በላይ ቪዲዮዎች አሉ። ከዛ ውስጥ ስለ ሆድ ድርቀት የተሰሩ ቪዲዮዎች አሉ። እነሱ ተመልክቷቸው። ስለዚህ እነዚህ ነገሮች በምን እንከላከላቸው? አብዛኞቹ መከላከል የሚቻለው በእጅ ንጽህና፣ ቢያንስ ለ20 ሰከንድ በሳሙና እጅን መታጠብ በጣም ቀላል ዘዴ። ታዲያ ህክምናውስ ምን ይመስላል? የሆድ ቁርጠት ህክምናው እንደ መንስኤው ይለያያል። ለምሳሌ አሁን በዋነኝነት ሰባቱ ዘረዘርኩላችሁ። ከዚህ ውጭ በጣም ብዙ ምክንያቶች አሉ። እነዛን ለማወቅ ግዴታ ምርመራ ይፈልጋል። የሰገራ፣ የደም፣ አልትራሳውንድ ሊያስፈልግ ይችላል። ስለዚህ በዚህ ችግር ውስጥ ያላችሁ ሰዎች ካላችሁ ምናልባት ከታች ባስቀመጥነው ስልክ ደውላችሁ መታችሁ መታከም ትችላላችሁ። እንግዲህ ጥያቄ ካላችሁ comment አስፍሩልን። እንደዚህ አይነት አጠር ያሉ መረጃዎችን ማግኘት ከፈለጋችሁ ይህ ብሩኪድስ ዩቲዩብ ቻናላችን ነው። Like፣ share ማድረግ አትርሱ። ይህም ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። Subscribe አድርጋችሁ የደወል ምልክት ስትጫኑ እያንዳንዱ አዳዲስ ቪዲዮዎች ለእናንተ ይደርሳችኋል። በነገራችን ላይ በአሁኑ ወቅት ብሩኪድስ ዩቲዩብ ቻናላችን 100,000 subscribe ደርሷል። በእናንተ በወላጆች እገዛ ነውና በጣም እናመሰግናለን። እንዲሁም መረጃው ለብዙ ሰው ገና የመድረስ አለበትና ለብዙ ሰው እንዲደርስ subscribe አድርጎ ቤተሰብ ሁኑ።